ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ዛሬ የእግዚአብሔርን ቃል አብረን የምንመለከተው በተከታታይ ከምናየው ከማርቆስ ወንጌል ላይ ይሆናል። የማርቆስ ወንጌል ምዕራፍ 10 ከቁጥር 17 ጀምሮ እስከ 31 ያለውን አስቀድሜ ካነበብኩ በኋላ እግዚአብሔር አምላካችን እንደተለመደው እንዲያስተምረን አብረን እንጸልያለን። ቃሉ እንደዚህ ይላል። እሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትና እናትህን አክብር አለው። እርሱም መልሶ መምህር ሆይ፣ ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ። ኢየሱስም ዞር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ኢየሱስም ደግሞ መልሶ ልጆች ሆይ፣ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገረሙና እርስ በርሳቸው እንግዲህ ማን ሊድን ይችላል ተባባሉ። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችንም፣ እናቶችንም፣ ልጆችንም እርሻንም 100 እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም። ግን ብዙ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። አሜን። እግዚአብሔር አባታችን ይህንን ቃል እንዲባርክልን እኔና እናንተ እንጸልያለን። እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። የቃልህን ብርሃን የምታበራ፣ በቃልህም ደግሞ የምትፈውስ፣ የምትለውጥ፣ የምትመክርና የምትገስጽ አባት ሆይ አቤቱ በዚህ ሰዓት በቅዱሱ መንፈስህ ለእኔም ለወገኖቼም የሕይወትን ቃል አንተ እንድታስተምረን፣ በዚህም ደግሞ የቃል ጉልበት እግዚአብሔር ሆይ ሕይወታችን ተሰርቶ አንተን ደስ የሚያሰኝ እንዲሆን እኔንም ወገኖቼንም እንድታስተምረን እንማጸንሃለን። ቅዱሱ መንፈስህም ይምራን፣ ስለ ስምህም ስትል ስማን። አሜን። ይህንን የመጽሐፍ ቅዱስ ክፍል የዘላለም ሕይወት ለመውረስ ምን እናድርግ የሚል ርዕስ ሰጥቼዋለሁ። ይሄ ሐሳቡን ወይም ደግሞ ርዕሱን ከዚሁ ከእግዚአብሔር ቃል ውስጥ ነው የወሰድኩት። ምክንያቱም ይሄ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ተንበርክኮ ኢየሱስ ክርስቶስን የጠየቀው የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ስለሆነ በዚህ ሐሳብ ዙሪያ ላይ ነው እኔና እናንተም የምነጋገረው። አስቀድመን ግን ስለ ዘላለም ሕይወት ብዙ ሰዎች የተለያየ ሐሳብ አላቸው። አንዳንዶች ሰው አንድ ጊዜ በዚህ በምድር ላይ ከኖረ በኋላ ከዚያ ሲሞት በቃ አለቀ። ከዚያ በኋላ ያ ሰው በቃ ነፍስም መንፈስም የሚባልም ነገር የለም፣ ከዚያ በኋላ የሚቀጥል ምንም ነገር የለም ብለው የሚያምኑ ሰዎች አሉ። አንዳንዶች ደግሞ ምን ይላሉ? ሰው ሲሞት እንደገና ደግሞ ወደ ሌላ አካል ይለወጣል። Reincarnation ማለት ወደ ሌላ አካል ተለውጦ በሌላ ሕይወት ባለው ነገር ተለውጦ ይመጣል። ለምሳሌ ሰው የነበረው ዝንጀሮ ሆኖ ሊመጣ ይችላል፣ ወይ ደግሞ አሳማ ሆኖ ሊመጣ ይችላል፣ ወይ ቁንጫ ሆኖ ሊመጣ ይችላል፣ ወይም ደግሞ አሳ ሆኖ ሊመጣ ይችላል የሚል በተደጋጋሚ በተደጋጋሚ በተለያየ እንስሳቶች የተለዋወጠ በድጋሜ ሰውም ሆኖ ሊመጣ ይችላል የሚል አስተምሮ አላቸው። ስለዚህ የነሱ ጭንቀት ምንድን ነው? ሰው ደጋግሞ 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 በተለያየ ሕይወት ባለው ነገር ስለሚመጣ ከዛ ድግግሞሽ ለመውጣት ምን ማድረግ ያስፈልገናል የሚል ጥያቄ አላቸው። እና ለዛ ጥያቄ ቡድሃ የሚባለው የሃይማኖት አስተማሪ ያገኘው መልስ ምንድን ነው? በቃ እኔ እውነት ተገልጾልኛል፣ እውነት በርቶልኛል እና በተደጋጋሚ ወደዚህ ዓለም እንዳንመለስ የኔን ትምህርት ተከተሉ ብሎ ያስተምራል። እና የእሱን ትምህርት ለማስተማር አሁን እኔ ጊዜ የለኝም፣ ምን እንደሚል ለመናገርም ጊዜም አላገኝም። እና በአጭሩ ግን የቡድሃ እምነት ተከታዮች በ reincarnation ያምናሉ። ተደጋግሞ አንድ ሰው ይወለዳል የሚል እምነት አላቸው። ስለዚህ ከዛ ድግግሞሽ ለመውጣት ደግሞ የእነሱን የቡድሃን ትምህርት ተከትሎ ሰው ከኖረ ከዛ ድግግሞሽ ወጥቶ ይጠፋል ይላሉ። መጨረሻው ደግሞ መጥፋት ነው። አንዳንድ ሰዎች ደግሞ የዘላለም ሕይወት ስለመኖሩ ብዙ እርግጠኞች አይደለንም፣ ነገር ግን ይላሉ፣ ነገር ግን በተቻለ መጠን ጥሩ ነገር ለማድረግ እንጥራለን እና እግዚአብሔር አንድ ቀን መጥፎ ስራችንና ጥሩ ስራችንን መዝኖ ጥሩ ስራችን ሚዛኑ ከፍ ካለ በዛ በሚዛኑ መሰረት ጥሩ ስራችን ሚዛኑ ከፍ ካለ ከዚያ የዘላለም ሕይወት ይሰጠናል፣ እንደገና ደግሞ ሽልማት አለን ብለው ያምናሉ። ስለዚህ የተቻለ መጠን ጥሩ ስራ በመስራት ለመኖር ነው ጥረት የሚያደርጉት። ነገር ግን እውነቱን ለመናገር መጽሐፍ ቅዱስ ስለ ዘላለም ሕይወት አስረግጦ ነው የሚናገረው። ሰው በዚህ ዓለም ተወልዶ ከኖረ በኋላ እንደ ማንኛውም ሰው በስጋ ሞቶ ይጠፋል ብሎ የእግዚአብሔር ቃል አይናገርም። ይልቁንም ነፍስ ወደ ፈጠራት ወደ እግዚአብሔር እንደምትመለስ የእግዚአብሔር ቃል አስረግጦ ይናገራል። ነገር ግን አሁን ጥያቄው ምንድን ነው? ከዚህ ሕይወት በኋላ ሌላ ሕይወት አለ። ነገር ግን ያንን ሕይወት ስንኖር የት ነው የምንኖረው? ከእግዚአብሔር ጋር ነው የምንኖረው ወይስ ደግሞ ከእግዚአብሔር ውጭ ነው የምንኖረው? ከእግዚአብሔር ጋር መኖር በመንግስተ ሰማያት መኖርና ወይ ደግሞ ከእግዚአብሔር ውጭ በቅጣት በገሃነመ እሳት እየተሰቃዩ መኖር ሁለት ሕይወት አለ። አሁን ጥያቄው እሱ ነው። መጽሐፍ ቅዱስ ይህንን አስረግጦ ነው የሚናገረው። በኢሳይያስ ምዕራፍ 25 ቁጥር 7 እና 9 እንደዚህ የሚል ቃል አለ። በዚህም ተራራ ላይ በወገኖቹ ላይ የተጣለውን መጋረጃ በአሕዛቡ ላይ የተዘጋውን መሸፈኛ ያጠፋል፣ ሞትን ለዘላለም ይውጣል። ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል፣ የሕዝቡን ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። በዚያም ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀንማል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል ይላል ነቢዩ ኢሳይያስ። ጌታችን ከኢየሱስ ክርስቶስ ልደት 700 ዓመት ቀደም ብሎ የነበረ፣ በይሁዳ ላይ ይተነብይ የነበረ፣ በእስራኤል ላይ ይተነብይ የነበረ፣ እግዚአብሔር የቀባው የእግዚአብሔር ነቢይ ነበረ እና ይህ ሰው በእግዚአብሔር መንፈስ ሆኖ ምን ይላል? አንድ ቀን እግዚአብሔር ሞትን ለዘላለም እንደሚያስወግድና ለዘመናት ሰዎችን ያስለቅስ የነበረው ሞት ደግሞ እንደሚሸነፍ ይናገራል። አዎ፣ የእግዚአብሔር ቃል ይህንን እውነት ለእኔና ለእናንተ ይናገራል። ሞት እንደሚሸነፍ ኢሳይያስ እንደተናገረ በክርስቶስ ኢየሱስ ሞት መሸነፉን አዲስ ኪዳን ደግሞ ያንን ያበስርልናል። በትንቢተ ዳንኤል ምዕራፍ 12 ቁጥር 1 እስከ 3 ምን የሚል ቃል አለ? በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያልሆነ የመከራ ዘመን ይሆናል። በዚያን ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። ይሄ በመጽሐፍ የሚለው በዚህ ቦታ ላይ የሕይወት መጽሐፍ የእግዚአብሔር መጽሐፍ ነው። በዛ የሕይወት መጽሐፍ ላይ ለመጻፍ እኔና እናንተ ዛሬ በጌታችን በኢየሱስ ክርስቶስ አምነን የእግዚአብሔር ልጆች መሆንን ይጠይቃል። እና ነቢዩ ዳንኤል ግን አስቀድሞ እግዚአብሔር አምላክ በመልአኩ በኩል በገለጸለት መሰረት ምን ይላል? በዛ መጽሐፍ ላይ ተጽፎ የተገኘ በሙሉ ነው ይድናል ወይም ደግሞ የዘላለም ሕይወት ይኖረዋል ካለ በኋላ በምድር ትቢያ ውስጥ ካንቀላፉት፣ ማለት ከሞቱት ማለት ነው። ካንቀላፉት ብዙዎቹ ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና። ጥበበኞች እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። አሜን። ጌታ ስሙ የተባረከ ይሁን። ይህን ደግሞ እግዚአብሔር በነቢዩ ዳንኤል በኩል ነው የሚናገርና በብሉይ ኪዳን ዘመን ገና አዲስ ኪዳን ከመገለጹ በፊት እግዚአብሔር አንድ ቀን ሙታንን እንደሚያስነሳ፣ በተለይ ደግሞ ብዙ ሰዎችን ወደ ጥበብ የመለሱ። ጥበብ ማለት እግዚአብሔር መፍራት ነው። እግዚአብሔር ቃል እንደሚናገር ወደ ክርስቶስ ኢየሱስ፣ ወደ እግዚአብሔር የመለሱ፣ በእግዚአብሔር እውነት ቃል የመለሱ እነሱ በሰማይ እንደሚደምቁ፣ እንደ ከዋክብት እንደሚሆኑ ይናገራል። አሁን ይሄ እስካሁን ያነበብኩላችሁ በኢሳይያስም በዳንኤል ላይም በብሉይ ኪዳን ያለ ነው። በአዲስ ኪዳን ደግሞ ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። 3:16 ዮሐንስ። እና በዚህ ላይ እንደምንመለከተው እግዚአብሔር የዘላለም ሕይወት ሰዎች ሁሉ እንዲኖራቸው፣ በዓለም ያለን እኛ ሁላችን የእግዚአብሔርን ሕይወት እንድናገኝ እግዚአብሔር ልጁን እንደሰጠ ይናገራል። ልጁ ያለው የዘላለም ሕይወት ይኖረዋል። እንደገና በዮሐንስ 3:5 ላይ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ እንዲህ ይለዋል። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። እኔና እናንተ በራሳችን መንገድ፣ በራሳችን ጥበብ፣ በራሳችን ፍልስፍና ወይም በራሳችን ሃይማኖት የእግዚአብሔርን ሕይወት መንግሥተ ሰማያት መውረስ አንችልም። ዳግመኛ መወለድ አለብን። ይሄ ዳግመኛ መወለድ ማለት በክርስቶስ ኢየሱስ ስናምን እኔና እናንተ በመንፈስ ከእግዚአብሔር እንወለዳለን። በአብ በወልድ በመንፈስ ቅዱስም ደግሞ እንጠመቃለን። መንፈስ ቅዱስም ያትመናል። በዮሐንስ 3:36 ላይ ምን ይላል? በልጁ የሚያምን የዘላለም ሕይወት አለው። ጌታ ስሙ ይባረክ። በማንም አይደለም፣ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ይኖራል እንጂ ሕይወትን አያይም። ይሄ ሕይወትን አያይም የሚለው ይኖራል፣ ግን በፍርድና በኩነኔ ውስጥ ነው የሚኖረው። ነገር ግን የእግዚአብሔር ልጅ ያለው ግን የዘላለም ሕይወት ይኖረዋል። ስለዚህ የዘላለም ሕይወት አለው። ይህም የዘላለም ሕይወት የሚገኘው ጌታችን ኢየሱስ ክርስቶስን በማመን ነው። እንደገና በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ይላል ጌታ ኢየሱስ ክርስቶስ፣ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ጌታ ስሙ የተባረከ ይሁን። የሚያሳርፍ ቃል ነው። አሁን ጌታ ክርስቶስ የሚለው ምንድን ነው? ቃሌን የሚሰማ የላከኝንም የሚያምን፣ የላከው አባቱ አብ ነው። እርሱ ከሞት ወደ ሕይወት ተሻገረ፣ ወደ ፍርድ አይመጣም ይላል። ፍርድ አይነካውም። በእኔ ቃል የሚያምን፣ በእኔ የሚያምን የዘላለም ሕይወት አለው። በላከኝ የሚያምን የዘላለም ሕይወት አለው። ከፍርድ በላይ ይሆናል።
ግን እዚህ ላይ ተመልከቱ፣ ከፍርድ በላይ የሚያደርገው የእሱ ስራ አይደለም፣ የእሱ ሃይማኖት አይደለም፣ የእሱ የድካም ውጤት ሳይሆን በክርስቶስ ኢየሱስ ቃል፣ በክርስቶስ ኢየሱስ ላይ የሚያምን፣ በላከው በእግዚአብሔር የሚያምን በእሱ ላይ ፍርድ አይሆንም። እንደገና በዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ምን ይላል? ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። ልጁንም አይቶ በእርሱ የሚያምን፣ ልጁ የሚለው እሱ ራሱ ጌታ ክርስቶስ ነው። የሚያምን ሁሉ የዘላለምን ሕይወት እንዲያገኝ እምነት ያለው በማን ላይ? በክርስቶስ ኢየሱስ ላይ የዘላለም ሕይወት እንዲያገኝ ይሄ የአባቴ ፈቃድ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። እንደገና በዮሐንስ 6:47 ላይ ምን ይላል? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። በእሱ የሚያምን፣ በእሷ የሚያምን፣ በእነንትና የሚያምን አይደለም ቃሉ የሚለው፣ በእኔ የሚያምን። ክርስቶስ ኢየሱስ ሲናገር ወደ ራሱ እያመለከተ ነው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ምናልባት የዘላለም ሕይወትን የምንጠማ ሰዎች ካለን እኔና እናንተ በክርስቶስ ኢየሱስ እንመን። እግዚአብሔር የዘላለምን ሕይወት ይሰጠናል። በገንዘብ አናገኘውም፣ በጥረታችን አናገኘውም፣ ከሰዎች አናገኘውም፣ ከዚህም ከዛም በመወለዳችን አናገኘውም። ነገር ግን በክርስቶስ ኢየሱስ በማመን እኔና እናንተ የዘላለምን ሕይወት እናገኛለን። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ምን ይላል? ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። እዚህ ላይ ክርስቶስ ኢየሱስ የሚናገረው አዎ ሰው በስጋው ይሞታል፣ ግን ይሞት እንጂ ነገር ግን የሚያምንብኝ ሕያው ይሆናል ማለት አስነሳዋለሁ። ምክንያቱም እኔ ትንሣኤም ሕይወትም ነኝ፣ ሕይወት ሰጪ እኔ ነኝ፣ የትንሣኤም ጌታ እኔ ነኝ ነው የሚለው። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን አላት። ዮሐንስ 11 ቁጥር 25። እንደገና በአንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያው ጳውሎስ ምን ይላል? ስለ ክርስቶስ ኢየሱስ ማመን አስመልክቶ በእውነት ይላል በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው ሁሉ በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሞቱ እንዲሁ ሁሉ በክርስቶስ ዳግም ሕያዋን ይሆናሉ። ጌታ ስሙ የተባረከ ይሁን። ወገኖቼ እላቸዋለሁ ለቆሮንቶስ ክርስቲያኖች፣ እኔና እናንተ ክርስቶስ ኢየሱስ ለዚህ ሕይወት አሁን ላለንበት ዓለም ብቻ የምናምን ከሆነ ከሰዎች ሁሉ ይልቅ ምስኪኖች ነን። ምክንያቱም ትንሣኤ ከሌለ ክርስትና፣ ትንሣኤ የሌለበት ሃይማኖትና ክርስትና ለእኔና ለእናንተ ጥቅም የለውም። በዚህ ዓለም ላይ ክርስቶስ ኢየሱስ ስናምን ብዙ መከራ አለ፣ ስደት አለ፣ ከሰይጣን፣ ከዓለም፣ ከስጋችን። ያንን ሁሉ ተጋድለን የምናልፈው ለዚሁ ዓለም ብቻ ከሆነ እኛ ምስኪኖች ነን። ነገር ግን አይደለም ይላል። በክርስቶስ ኢየሱስ እኔና እናንተ የምናምነው ልክ ነው። በአዳም ምክንያት ሞት ወደኛ መጥቷል። ግን በሁለተኛው አዳም ማለት በክርስቶስ ኢየሱስ በኩል ሕያዋን እንሆናለን። ሞት ተሸንፏል ብሎ ነው የሚናገረው። አሁን እንግዲህ ወደ ክፍላችን እንመለስና ይሄ ወጣት፣ ይሄ ሀብታም ወጣት ወደ ጌታ ኢየሱስ ሲመጣ የዘላለም ሕይወት አለ የለም የሚል ጥያቄ አስጨንቆት አይደለም። በዚህ ጥያቄ ውስጥ ተጨንቆ ግራ ተጋብቶ ሳይሆን የዘላለም ሕይወት እንዳለ ያውቃል። ነገር ግን የዚህ ሰው ጥያቄ ምንድን ነው? የዘላለም ሕይወትን ለመውረስ ምን እንደሚያበቃው እርግጠኛ ስላልሆነ ወደ ጌታችን ኢየሱስ ክርስቶስ መጥቶ ጌታ ሆይ፣ ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ይገባኛል ብሎ ይጠይቃል። ስለዚህ እኔና እናንተ ዛሬ አብረን የምንመለከተው የመጽሐፍ ቅዱስ ክፍላችን የዘላለም ሕይወትን ለመውረስ የሚያበቁንን ሶስት የእምነት እርምጃዎችን ያስተምረናል። እንደገና ደግሞ አለው እኔና እናንተ የዘላለም ሕይወት እንድንወርስ የሚያበቃንን የሚያበቁንን ሶስት የእምነት እርምጃዎችን ያስተምሩናል። በዚህ ክፍል ላይ ተመስርተን ሶስት ቁም ነገሮችን አብረን እኔና እናንተ እንመለከታለን። የመጀመሪያው እኔና እናንተ የዘላለምን ሕይወት ለመውረስ ማድረግ የሚገባን ወይም ደግሞ ልንወስደው የሚገባ የእምነት እርምጃ ጌታ አምላካችንን ከሁሉም ነገር በላይ ልንወደው ይገባናል ወይም ልናምነው ይገባል። መውደድ ስንል ከእምነት ጋር ነው። ጌታ አምላካችንን ከሁሉም ነገር በላይ፣ ከራሳችን በላይ፣ ከምንም ከገንዘባችን በላይ፣ ከስራችን በላይ፣ ከትዳራችን በላይ፣ ከልጆቻችን በላይ ልንወደው ይገባናል። ተመልከቱ። እርሱም በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ይሄ ሰው ወደ ጌታ ኢየሱስ ሲመጣ እንደ ማንኛውም ሰው ዝም ብሎ አልመጣም። በጣም በትህትና ነው የመጣው። ሮጦ መጣና በጌታችን በኢየሱስ ክርስቶስ ፊት ተንበርክኮ ነው የሚለው ቃሉ፣ ስለ እንደዛ ይናገራል። እና ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላደርግ ይገባኛል ሲል ወዲያውኑ ጌታ ኢየሱስ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለው። እዚህ ላይ እንድናስተውል እፈልጋለሁ። በእርግጥ ስለዚህ ብዙ ለመናገር አይደለም አሁን ጊዜ የምወስደው። ጌታ ክርስቶስ በእውነትም እሱ አምላክ አምላክ ሆኖ እያለ ይሄ ሰው ቸር መምህር ሆይ ብሎ ሲለው ለምንድን ነው ከአንዱ ከእግዚአብሔር በቀር ቸር የለም ለምን ቸር ትለኛለህ ብሎ የጠየቀው የሚል ጥያቄ ምናልባት በአእምሯችሁ ተነስቶ ሊሆን ይችላል። አሁን እዚህ ላይ እንድናስተውል የሚያስፈልገው ጌታ ኢየሱስ ክርስቶስ ሰዎች አምላክነቱን አውቀው፣ ጌትነቱን አውቀው፣ መሲህነቱን አውቀው በፊቱ ሲሰግዱ ሲንበረከኩ እንደገናም ጌታ ነህ አምላኬ ነህ ብሎ ሲያመልኩትና ሲሰግዱለት አንድም ቀን ጌታ ክርስቶስ ተቃውሞ አያውቅም። ነገር ግን ይሄ ሰው ወደ ጌታ ኢየሱስ ክርስቶስ ሲመጣ ዝም ብሎ ጌታ ኢየሱስ ክርስቶስን ቸር አለው እንጂ፣ ማለት ለጌታ እግዚአብሔር የሚሰጠውን title ወይም ስም ሰጠው እንጂ ክርስቶስ ኢየሱስ አምላክና ጌታ እንደሆነ አያውቅም። እና ያንን ግን ክርስቶስ ኢየሱስ ጥያቄ አድርጎ ሲያነሳ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ብሎ ሲል ክርስቶስ ኢየሱስ የለም ጌታ እኮ ነህ አንተ ብሎ እንዲያረጋግጥ ፈልጎ ነው ክርስቶስ ኢየሱስ። ነገር ግን ይሄ ሰው አሁን አንዳንድ ጊዜ አንዳንድ ሰዎች እኔና እናንተ የሚፈልጉትን ነገር እንድናደርግላቸው በቃ ካብ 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 ያደርጉናል። በተለይ በቃ ላለማ ነገር ሲፈልጉ ከእጃችን ለመንጠቅ በቃ ልባችንን በቃ የሚያሞቅ ነገር፣ በቃ እኔና እናንተን በቃ ላለም የሚያሳስቅ ነገር ይነግሩናል። ልክ እንደዚሁ ነው ይሄ ሰው ጌታ ኢየሱስ ክርስቶስን በቃ በቃሉ በቃ flatter ሊያደርገው በቃ ላለም እሱ የሚፈልገውን ነገር ቶሎ ነግሮት በቃ ከዛ ጠፍቶ እንዲሄድ ነው የፈለገው። ግን ክርስቶስ ኢየሱስ ብዙ ጊዜ ሰዎች ወደ እሱ ሲመጡ ከእሱ ጋር መነጋገር ሲጀምሩ የልባቸው የውስጣቸው የመጡበት ሐሳብ እንዲገለጥ ጥያቄ ያነሳል። ታስታውሳላችሁ፣ ኒቆዲሞስ የሚባለው ሰው ወደ ጌታችን ወደ ኢየሱስ ክርስቶስ በሌሊት መጥቶ አንተ መምህር ሆነ ከእግዚአብሔር እንደመጣ እናውቃለን አሉ። አሁን ይሄ የታወቀ ሰው ነው። ኒቆዲሞስ ከሰባዎች ወይም ከሴናተሮች መካከል አንዱ ነው። የተማረ ሰው ነው። በእድሜም የገፋ ሰው ነው እና ይህንን recognition ወይም እውቅና ለክርስቶስ ኢየሱስ ሲሰጥ ክርስቶስ ኢየሱስን ደስ ለማሰኘት ነው። ግን ክርስቶስ ኢየሱስ እሱ ያለው ነገር መልሶ አልደገመው። ወደ ዋናው ነገር መጣ። ምክንያቱም ይሄ ሰው ገና የዘላለምን ሕይወት የሚወርስበትን መንገድ አያውቅ እና ምን አለው? ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት አያይም ሲለው ኒቆዲሞስ ደነገጠ። እሱ ጌታ ክርስቶስን በቃ በቃል ብቻ ከፍ ከፍ አድርጎ ከእሱ ጋር የሚፈልገውን ተጫውቶ ለመመለስ ነበር። ዴ አለ። ከዛ በኋላ ኒቆዲሞስ ደግሞ እንዴት ሰው ከሸመገለ በኋላ ድጋሚ ሊወለድ ይችላል? እንዴት አድርጎ? ሰው ከሸመገለም ብቻም አይደለም፣ ልጅም ቢሆን ተመልሶ እናቱ ማህፀን ሊገባ አይችልም። ነገር ግን ክርስቶስ ኢየሱስ በዚያ ሰዓት ይናገር የነበረው መንፈሳዊ እንጂ ስጋዊ ነገር አልነበረም። ሰውየው አልገባው። ነገር ግን ክርስቶስ ኢየሱስ ደግሞ እውነት እውነት እልሃለሁ ሰው ከመንፈስና ከውሃ ካልተወለደ በስተቀር አለ። በዛን ጊዜ አሁንም ሰውየው ደጋሜ እንደገና ክርስቶስን ጠየቀ። በዛን ጊዜ ክርስቶስ ሊያስረዳው ጀመረ። የእግዚአብሔር ስራ በሱ እውቀት፣ በሱ ልምምድ እንደማይወሰን። ስለዚህ የዛ ሰው ማንነት በክርስቶስ ኢየሱስ ቃልና ጥያቄ ተገለጠ። በኋላም የሚያስፈልገውን ትምህርት ሲሰጠው ነው የምንመለከተው። እና አሁንም ክርስቶስ ኢየሱስ በዚህ ቦታ ላይ ቸር መምህር ሆይ ብሎ ክርስቶስ ኢየሱስን ይሄ ሰው ሲናገር ለእግዚአብሔር የሚሰጠውን title ለክርስቶስ ኢየሱስ ሲሰጥ በእርግጥ የሚያምንበትን አልነበረም ሰውየው የተናገረው። ግን ክርስቶስ አምኖ በትክክል እንዲናገር ይፈልጋል። መልሶ ግን ሰውየው ወደ ሌላ ነገር ነው የገባው እና የዘላለም ሕይወትን እንድወርስ ምን ላድርግ ይገባኛል ብሎ ጌታ ክርስቶስን ሲጠይቅ ከዚያ ክርስቶስ ኢየሱስ መልስ ሰጠዋል። አስቀድመን ግን አንዳንድ ነገሮችን እንመልከት። ይሄ ወደ ጌታ ኢየሱስ የመጣው ሰው ብዙ መልካም ነገሮች አሉት። የመጀመሪያው ትሁት ነው። እውነት ለመናገር ሰው መቼም ትህትና ከሌለ በልቡ በሜዳ ላይ ዝም ብሎ አይንበረከክም። ሰውየው ባለጸጋ ነው። ሰውየው ስልጣን ያለው ሰው ነው እና እንዲህም ሆኖ ግን በክርስቶስ ኢየሱስ ፊት መጥቶ ሲንበረከክ እንመለከተዋል። ይሄ መልካም ነው። ይሄ ከብዙዎቻችን የለም። የትህትና መንፈስ ከብዙ ሰዎች ርቋል። ይሄ ሰው ግን ወደ ጌታ ሲመጣ ተንበርክኮ ነው የሚለው። መልካም አመጣጥ ነው። ሌላው የመጣው ይሄ ሰው ወደ ጌታ ኢየሱስ ነው፣ ወደ ማንም አይደለም። እውነትን ወደሚገልጽለት፣ እውነት ወደሚያስተምረው፣ ወደ እግዚአብሔር ወደሚመራው፣ እውነቱን ወደሚያበራለት ወደ ኢየሱስ ነው የመጣው። ይሄም የሰውየው አንዱ ትልቅ ቁም ነገር ነው። ከዚያም በላይ ይሄ ሰው ጥያቄው በቃ እንዴት ሀብት አገኛለሁ፣ እንዴት ከበሽታ ያድናለሁ፣ ወይም ሌላም ሌላም ምድራዊ የሆነ ጥያቄ ሳይሆን ጥያቄው የዘላለም ሕይወት እንዴት ነው መውረስ የምችለው፣ ስለ ዘላለም ሕይወት ነው ጥያቄ ያነሳው። ይሄም ትልቅ quality ነው። ብዙ ሰዎች በተለይ ስልጣን ሲኖራቸው፣ ገንዘብ ሲኖራቸው እንዲህ በቃ ስለ ዘላለም ሕይወትና በእግዚአብሔር ስላለው ኑሮ መጠየቅም ፍላጎትም የላቸው። በዛ ላይ የሰው ባለስልጣን ነው። በቁጥር ማነው ሉቃስ 18 ቁጥር 18 ላይ ሄደን ብንመለከት ካለቆቹ አንዱ ነው የሚለው፣ አለቃ ነው ወይም ባለስልጣን ነው ይሄ ሰው። በዛ ላይ ሀብታም ነው። እንደገና ደግሞ ጥሩ የሞራል ሕይወት አለው። ጌታ ኢየሱስ ክርስቶስ ሕግጋትን ታውቃለህ፣ አባትና እናትን አክብር፣ አታመንዝር፣ አትስረቅ እንደዛ ሲለው እነዚህንማ በቃ ከልጅነቴ ጀምሮ ጠብቄአለሁ ሲል ክርስቶስ ኢየሱስ እንደውም ወደደው ይላል። እና ይሄ ሰው ብዙ quality ነገር በጣም መልካም መልካም ነገር አለው። ትሁት ነው። ስለ ዘላለም ሕይወት ነው ጥያቄው። እንደገናም ስለ ሀብታም ነው፣ ባለስልጣን ነው። የሆነ ሆኖ የመጣው ወደ ክርስቶስ ኢየሱስ ነው። ግን የሚያሳዝነው ነገር እንደዚህም ሆኖ እያለ የዘላለምን ሕይወት መውረስ የሚፈልገው ሕግን በመጠበቅ ነው። ምን ማድረግ ይገባኛል? አሁን በስራ ስለ መጽደቅ ነው የሚጠይቀው እና ይሄ ሰው አንዱ ችግሩ ይሄ ነው። ወደ ክርስቶስ ኢየሱስ ሲመጣ ጌታችን ኢየሱስ ክርስቶስ እንዴት ሊያድነው እንደሚችል የመዳን መንገድ ምን እንደሆነ ሊያስተምረው ሲገባ እሱ ግን ወስኖ እኔ ምንድን ነው ማድረግ የሚገባኝ? እስካሁንም ስሰራ ቆይቻለሁ፣ ወደፊትም ደግሞ የምሰራውን ንገረኝና በቃ ሰራርቼ ወደ ዘላለም ሕይወት እገባለሁ ብሎ ነው የመጣው። ነገር ግን ወገኖቼ ሰው ማንም ሰው ይሄ ሰው ብቻ አይደለም፣ ሀብታም ስለሆነም አይደለም፣ ድሃም ሊሆን ይችላል። ሀብታም ይሁን ድሃ፣ ሴት ይሁን ወንድ፣ ሰው የሕግን ስራ በመስራት የእግዚአብሔርን መንግስት መውረስ አይችልም። ለምን?
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው። አመልከዋለሁ የወደደኝ በደሙ ያጠበኝ አንድዬ ነው። አመልከዋለሁ በማንም የማለውጠው ውድ
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከቱና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
ስለ እኔ ነፍሱን የሰጠ ሌላ ማን